ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦች ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ጉዞ ወደ 9000 ብያችኋለሁ። ውድ ቤተሰቦቼ የምሬ ነው የምላችሁ። ዛሬ በዚህ ቪዲዮ 9000 እንደምታስገቡኝ እርግጠኛ ነኝ። ስለዚህ አበረታቱኝ ለማለት ፈልጋለሁ። እንግዲህ ቤተሰብ በጣም ደስ የሚል surprise ነበረ። ጋሽዬን surprise እያደረገ አብርሽ ማለት ነው። እኔም ደግሞ እችን ቀን ነው ምናፍቃት እውነት ለመናገር። ሩታም ደግሞ በእርግጠኝነት የኔ ጽጌሬዳ ማለት ነው። በእርግጠኝነት እሷም ደግሞ ቤተሰቦቿ በቅርብ surprise እንደምታደርግ እርግጠኛ ነኝ። ታይም ቤተሰብ እውነቴ ነው የምላችሁ። በእርግጠኝነት ሩታም ታደርጋለች ብዬ አስባለሁ። ምክንያቱ ይሄ ሁሉ የሩታ ውጤት ነው። አንድ ላይ ሰርቶ ነው አብርሽና ሩታ እዚህ ደረጃ የደረሱ ማለት ነው። እውነት ለመናገር ይሄም አይካድም ታውቃላችሁ። ስለዚህ ሩታም ደግሞ በእርግጠኝነት ቤተሰቦቿ እንደምታስደስተው ቤተሰቦቿ እንደምትክሰው እርግጠኛ ነኝ። ታይኝ ብቻ ቤተሰብ ጠብቁኝ ብቻ። ሁሉም ነገር ለበጎ ነው የተፈጠረ ነገሮችም ሁሉም ነገር ለበጎ ይመስለኛል። በእርግጠኝነት ሩታም ደግሞ ይቅርታውን በስነ ስርዓቷን ተቀብላ ቤቷን መታ እንግዲህ ደስ የሚል ህይወት እንደሚኖሩ አልጠራጠርም። ቤተሰብ ሩታም ደግሞ የምሬ ነው የምላችሁ፣ ሁሉም የራሱ እቅድ አለ፣ የራሱ አላማ አለ። ሩታም ደግሞ የራሷን አላማ እንደምታሳካው እርግጠኛ ነኝ። ቤተሰቦቼ ከዚህ በፊት ሩታ የሆነ ቃል ተናግራ ነበረች። ቤተሰቦቼ በእኔ እንደሚክሳችሁ በእኔ እንደምትኮሩ እርግጠኛ ነኝ ብላ ከዚህ በፊት ቃል ገብታ ነበረች። ቃሏን አክብራ ቤተሰቦቿን ትልቅ ቦታ እንደምታደርሷ እርግጠኛ ነኝ። እውነት ለመናገር በጣም ደስ ብሎኛል። ክብር ለቤተሰቦች በሉ ቤተሰብ፣ እውነቴ ነው የምላችሁ። ስለዚህ ሩታም ደግሞ በቅርብ እንጠብቃታለን። እውነቴ ነው የምላችሁ። ስለዚህ ይሄ ሁሉ የሁለቱም ውጤት ነው። የአብርሽም የሩታም የበለጠ የሩታ ውጤት ነው። እውነት ለመናገር ይሄ አይካድም፣ ማንኛውም ሰው ይመሰክራል። ስለዚህ በጣም ደስ ብሎኛል። የእውነቴ ነው የምላችሁ፣ ቃላት የለኝም። እኔ እንጃ ለካ ሰው ትልቅ በቃ አለ አይደለም ትልቅ ትንሽም በቃ እንደ ትልቅ ነው ሰው የሚያየው። እውነቴ ነው የምላችሁ የሚያስደስት ነገር የለም እና እሱን ያየው ከጋሽዬ ማለት ነው። ሩታም ደግሞ በእርግጠኝነት እናቷን አባቷን እንደምታደስተው እርግጠኛ ነኝ። ደስ የሚል ህይወት እንደሚኖሩ በቃ ምንም ሳይጨቃጨቁ በጣም በቃ አለ አይደለ ጥሩ ህይወት እንደሚኖሩ እርግጠኛ ነኝ። ታየኝ ቤተሰብ ብቻ አላቅም። እኔ እንጃ ሩታም እችን ቀን እንጠብቃለን ካንቺ ማለት ነው። እና አንቺም ደግሞ ቤተሰቦችሽን surprise እንደምታደርጊ ተስፋ አደርጋለሁ። ቤተሰብ ብቻ ደስ ብሎኛል። እውነት ለመናገር አብርሽ እኮ ይለያል። እንደ ትልቅ እንደ ትንሽ፣ ትንሽ እንደ ትልቅ ማለት ነው። አስባቸው እኔ አላቅም ብቻ ምን እንደምል አላቅም። ብቻ ደስ ይላል። ሩታይም ደግሞ በእርግጠኝነት ቤተሰቦችሽን ከፍ እንደምታደርግ እርግጠኛ ነኝ። ታይም ብቻ አይታወቅም የሰው ልጅ ማለት ነው። ቤተሰብ አንዳንዴ ሁሉም ነገሮች ሲፈጠሩ ለበጎ ነው። ከዚህ የበለጠ ጥሩ ህይወት ይኖራሉ ብዬ አስባለሁ፣ እንደ ራሴ ማለት ነው። አሁን የገባባቸው ሴጣን የተመታ ይሁን። የምሬ ነው የምላችሁ። ይህ ሴጣን ነው፣ እውነቴ ነው የምላችሁ። በእነሱ መሀል ገብቶ ማንኛውም ሰው ወደዚህ ወደ እነሱ ትዳር ገብቶ ለመበጥበጥ የመጡ ሰዎች የተወጋ ይሁን በሉ ቤተሰብ። የምሬ ነው ብላቸው እና እኔ የምፈልጋቸው ሩታና አብርሽ ሰላም ሆኖ በቃ አንድ ላይ እነሱ ኑሮ ነው እኔ ማየት የምፈልገው እንጂ እንደዚህ ሁሌ ስጣሉ እኔ አልፈልገው። እነሱ መጣላት መቼም የሚፈልግ ሰው ይኖራል ብዬ አላስብም ከሰይጣን ውጪ ማለት ነው። እና ሁላችንም ይሄ ሰላም ነው ከአብርሽና ከሩታ የምንፈልግ ማለት ነው። እና ፈጣሪ ፍቅራችሁን ይመልስላችሁ። በፊት የነበራችሁ ከዛ በለጠ ፍቅራችሁን ከፍ ያድርግላችሁ። ጥሩ ህይወት እንደምትኖሩ ካሁን በኋላ አልጠራጠርም። ጋሼም ከዚህ በፊት ተናግሯል ትዝ ካላችሁ ማለት ነው። እና ነገሮቹ የተፈጠሩ ለበጎ ነው። አሁን ነገሮች እንደዚህ የተፈጠረበት ምክንያት ሁሉም ነገር ለበጎ ነው። ከአሁን በኋላ በመሀላችሁ ማንም አይገባም፣ ደስ የሚል ህይወት ትኖራላችሁ ብሎ ነበር ጋሼ፣ እውነት ለመናገር ማለት ነው። እና ብቻ ደስ የሚል ነገር ይኖራል ብዬ አስባለሁ። ሩታዬም ደግሞ ታርቃ ከባላ ጋ ፋብትን ብላ በቃ አለ አይደለ ደስ የሚል ህይወት ትኖራለች ብዬ አስባለሁ። እንግዲህ ቤተሰብ ቪዲዮዬን ከወደዳችሁ like አድርጉ፣ subscribe አድርጉኝ፣ አበረታቱኝ። 9000 አስገቡኝ፣ ጌታ አበረታቱኝ እስኪ።